سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك عليه ما حطلت الحمائم على أفنان الشجر وما أسدلت الغمائم من تحتان المطر، وسلم وبارك عليه على هذا السيد البشر. ثم أما بعد، أيها الإخوة، أحييكم جميعا بتحية الإسلام، أقول السلام عليكم ورحمة الله وبركاته. የተከበራችሁ አድማጮቻችን፣ አሁንም ማዚልና ነተከለም عن الحياة الزوجية፣ ስለ እርሱ ጉዳይ ከማለቅ አልተወገርንም። ስለ ትዳር ህይወት እንግዲህ ባለፉት ላይ ጀምረን ያለው ፕሮግራማችን ምንድነው? كيف نؤثر على قلوب القريبين منا ወይም ደግሞ كيف تؤثر على قلوب القريبين منك፣ ወደ አንተ ቅርብ ባሉ ሰዎች ወይም በዙሪያ ባሉ ሰዎች ልቦና ላይ እንዴት ተጽዕኖ ማሳደር ትችላለህ የሚል ጀምረን የተለያዩ ነጥቦችን እየጠቀስን ያለነው። ትልቁ ተቅዋላህ እንደሆነ በፊት ታይቷል። ከዚያም ኢብቲሳማ ፈገግታ እንደሆነ አይተናል። በሰላምታ መጀመር የሚልም አይተናል። ሀዲያ ወይም ደግሞ ስጦታ መስጠት የሚል ነገር አይተናል። ሑስነል መዝሀር የሚል ጠቅሰን ነው ባለፈው የቆም ነው። ሑስነል መዝሀር ወሑስነል ኢስቲማዕ፣ ጥሩ አድማጭ መሆን፣ በቃ የማድመጥ ክህሎትን በማዳበር የሚያወሩንን ሰዎች በጥሩ ሁኔታ ማድመጥም ከዚያው እንደሚቆጠር ስድስተኛ አይተናል። ሰባተኛ ላይ ሑስነል መዝሀር ነው፣ የገጽታ መዋብ በሚል ነው ያየነው። እንግዲህ ባለፈው ሳምንት አቡ ሁረይራ ረዲየላሁ ዐንሁ የተናገረውን ሐዲስ ታስታውሳላችሁ ብዬ ገምታለሁኝ። ነቢዩ ሰለላሁ ዐለይሂ ወሰለምን አይቷል አቡ ሁረይራ፣ ማ ረአይቱ ሸይአን አሕሰን ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ውብ ነገር አይቼ አላውቅም ይላል። ከአነ ሸምሰ ተጅሪ ፊ ወጅሂ፣ ልክ ፀሐይ ፊቱ ላይ የምትዞር የምትሽከረከር ነው የምትመስለው ብሎ አቡ ሁረይራ የጠቀሰው ሐዲስ አለ። ማዕነቱ ነቢዩ ሰለላሁ ዐለይሂ ወሰለም አላህ የሰጣቸው ውበት እንዳለ ከንጽህና ጋር ራሳቸውን ከመጠበቅ ጋር ተቀምጧል ማለት ነው። ዛሂድ ነኝ ብለው ምንም ያበላሹት ያጠፉት ነገር እንደሌለ። በሌላ በኩል ደግሞ አነስ ብን ማሊክ ረዲየላሁ ዐንሁ የጠቀሰውን ሐዲስ አውስተናል ብዬ ገምታለሁ። ብዙ ነገሮችን አሽትቻለሁ፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ግን የሚሸት ጥሩ ሽታ አሽትቼ አላውቅም ነው የሚለው። እንደዚሁም ብዙ ለስላሳ ልስላሴ ያላቸውን ነገሮች ነክቻለሁ። ወላኪን ወላ መሰስቱ ሸይአን አልየን ሚን መሲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ንክ የበለጠ ግን ለስላሳ ነገር ንክቼ አላውቅም ይላል። በቃ ሁሉን ነገራቸውን ይጠብቁ እንደነበር፣ ሽታቸውን ይጠብቃሉ፣ መልካቸውን ይጠብቃሉ፣ ንጽህና ጽዳታቸውን ይጠብቃሉ። ይህ ማለት ሶሐቦች ላይ ተጽዕኖ እንዲያሳድሩ አድርጓቸዋል። የበለጠ ደግሞ ቤት አብረዋቸው ከሚኖሩ የትዳር ጓደኞቻቸው ላይ፣ ሚስቶቻቸው ላይ፣ ሁሉም ላይ ተጽዕኖ እንዲያሳድሩ እንዲማርኳቸው አድርጓቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ይህን ንጽህናና ሽታ መጠበቃቸው። ጃብር ብን ሰሙራ የሚባል አንድ ሰሐባ ረዲየላሁ ዐንሁ በሰዓቱ ወጣት ህፃን ነገር ነበርና ሰለይቱ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ሶላተል ኡላ አለ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የመጀመሪያን ሶላት ሰገድኩኝ፣ በዕለቱ የነበረውን ማለት ነው ያስይዛል፣ ወይም ሶላት አልፈጅርም ሊሆን ይችላል። አልሙሂም ثم የመጀመሪያው ሶላት ነው። ثم خرج إلى أهله፣ ነቢዩ ከመስጂድ ወጣና ወደ ቤተሰቦቹ ሄደ ይላል። ከዚያም ወኸረጅቱ ማዐሁ፣ እኔም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወጣሁኝና ከመስጂድ አብሬ ሄድኩኝ። ፈስተቅበለሁ ወለዳን፣ ሁለት ልጆች መንገድ ላይ አገኟቸው ነቢዩ ሰለላሁ ዐለይሂ ወሰለምን። ነቢዩን ወደ ነቢዩ መጡ ሁለቱ ልጆች፣ እኔም አብሬ ነበርኩኝና ነቢዩ ሰለላሁ ዐለይሂ ወሰለም ልጆች ይወዳሉ፣ ልጆችን ያንከባክባሉ፣ ይስማሉ፣ ያቅፋሉ። ፈጀዐለ የምሰሕ ኸደይ አሐደሁም፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ልጆች አሉ። ከሁለቱ ልጆች የአንደኛቸውን ጉንጭ አንድ በአንድ ተራ በተራ መንካት ጀመረ። ይሄንን ማለት ነው። ዋሂደን ዋሂደን፣ አንድ በአንድ እንደዚህ እያደረገ ልጆቹን ያባብሳል። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቹን ማለት ነው፣ እንደዚህ ይደባብሷቸዋል። ቃለ ምን አለ ይሄ ጃብር የተባለው ሰሓባ ረዲየላሁ ዐንሁ ወአማ አና አለ፣ እኔንም ደግሞ አለ አብሬ ነበርኩኛ የልጆቹን እንደዚህ አበስ አበስ ካደረጋቸው ከዳበሳቸው በኋላ ፈመሰሐ ኸዲ የኔንም ጉንጬን እንደዚሁ ዳበሰልኝ አለ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ጃብር ምን አለ? ፈወጀድቱ ሊየዲሂ በርደን፣ የነቢዩ ሰለላሁ ዐለይሂ ወሰለም እጅ እንደዚህ ሲነካኝ ልስላሴ ወይም ቅዝቃዜ ተሰማኝ። በቃ እጃቸው ደስ ይላል አለ። አገራቸው እንግዲህ ሙቀት ነው፣ በረሃ ነው፣ ግን እጃቸው ይመች ነበር፣ ልስላሴና ቀዝቃዛ ነገር ነበር አለ። ወሪሐን አው ሪሐን ወይም ደግሞ ሽታ ነገር ልክ እንዲህ ሲነኩኝ ሸተተኝም ቀዘቀዘኝም አለ። ከአነማ አኽረጀሃ ሚን ጅኡነት ዐጣር፣ እጁ የመሽተቱ ብዛት ምን ያህል ነበረ ሲገልጸው ልክ ከሽቶ ማስቀመጫ ከሽቶ እቃ ውስጥ እጃቸውን ውስጥ ነክረው ከዚያ ውስጥ ያወጡ ይመስል ነበር። የሽቶ እቃ ውስጥ እጃቸውን አስገብተው ከሽቶ እቃ ውስጥ የወጣ እጅ ሱብሃንአላህ በጣም ይሸታል ማለት ነው። ልክ እጃቸውን በሽቶ የታጠቡ ወይም የሽቶ እቃ ውስጥ አስገብተው እጃቸውን ከዛ ያወጡ እስኪመስል ድረስ። ከዚህ ከሐዲስ የምንረዳው ምንድን ነው? ካነ ነቢ ዓለይሂ ሰላቱ ወሰላም አጥየብ ራኢሓ፣ ሽታቸው በጣም ደስ ይል እንደነበር ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ የአላህ መልእክተኛ በመከተል ውስጥ ደግሞ ለእናንተ መልካም አርአያ አለላችሁ ይላል። በንግግራቸው፣ በአካሄዳቸው፣ በአለባበሳቸው፣ በንጽህና አጠባበቃቸው። ይህን ሐዲስ የምናገኘው ሑስነል መዝሀር ከሚለው ጋር ነው። አለባበሳቸውም ቆንጆ እንደነበር ነው። ውበታቸውም ወከዛሊክ ሰውነታቸው ይሸታል፣ ደስ የሚል ጥሩ መዓዛ አለው ማለት ነቢ ሰለላሁ ዐለይሂ ወሰለም እንደዚህ አይነት እንደነበሩ። ከዚህ ሐዲስ የምንረዳው ምንድነው? ሽቶ። እንዳውም አንዳንድ ጊዜ ስለ ሽቶ ሲነገር ያለኝን ገንዘብ ግማሹን ወይም ከግማሽ በላይ በሽቶ ላይ ባውለው አባካኝ አልባለም እስከ ማለት ይደርሱ ነበር ይላሉ ሰለፎች። ጥሩ ነው። ጥሩ ጥሩ ያሉትን ሽቶ አላህ የሰጠው በተለይ ገንዘብ የሰጣችሁ ሰዎች ግዙ። ጥሩ ነገር ያልሆነ ማዕሌሽ ይቅርታና በሲጋራ ራሳችንን በጣም ይቅርታ ግን እንደዚህ ራሳችንን መጥፎ ነገር ከጓደኛም ጋር ሰው እንደዚህ አፍንጫውን ከሚይዝብን ወይም ደግሞ በእንትን ነገር አፉን እየሸበበ እኛን ቀልብ ከሚሰብረን ጥሩ ሽታ ኑሮን አቤት በዚህ ማን አለፈ እስክንባል ድረስ የዛ አይነት። ወከዛሊክ ይህ ከሆነ ለሚስት በጣም ሸታች መሆን ነው። ሚስትም እንደዛው ለባሏ የበለጠ ሽቶ እንዲኖራት። በነገራችን ላይ ሴቶች ይህን ሽታ ውጭ ላይ አይፈቀድም። እንደ ኢስላም ካየነው በኢስላም ሚዛን ካየነው ወንዶች ውጭም ውስጥም ይፈቀዳል። ሴቶች ግን ከቤት ውጪ ሆኖም ቤት ውስጥ ደግሞ ሴቶችና አጅነቢ ያልሆኑ ወንዶች ባሉበት ቦታ ካልሆነ ሽታ አይፈቀድም። ምክንያቱም እነሱ እንኳን ሽታ ተጨምሮባቸው እንደዛውም ያው የመሳብ እንትን ስላለ ማለት ነው እነሱ ጋር። ይሄ እንደ ሸሪዓ ነው እንግዲህ። አልሙሂም فإن كانت الزوجة في البيت جميلة الرائحة፣ ሚስት በቤት ሽታዋ ጥሩ መዓዛ ካለው የምትሸት ከሆነች፣ ነظيفة البدن ሰውነቷ ንጹህ ከሆነ ሱብሓነላህ፣ ሐሰነተ الثوብ ልብሷም ንጹህ ከሆነ የሚያምር ልብስም ካላት ወይም ያላትን ልብስ በጥሩ ሁኔታ ከለበሰችው፣ ሙዕተኒየተን ቢመላቢስ አውላዲሃ ወራኢሐተሁም የልጆቿን ንጽህናና የልጆቿን ሽታ የምትጠብቅ ከሆነች፣ ልጆች ይኖሯታል፣ ከሌሏትም የሏትም። ካሏት ግን ልጆቿን ንጽህናቸውን ጠብቃ ሽታቸውን ጠብቃ በዚህ ሁኔታ የምትንከባከብ ከሆነ ወኻሰተን ሒነ የስተቅቢሉነ አባሁም አባታቸው ከውጭ ሲመጣ ሲገባ፣ አባት ከውጭ ሲገባ በቃ የልጆቹ ንጽህና ሲመለከት፣ የልጆቹ ደስ የሚል መዓዛ ሲመለከት፣ በዛ ላይ የባለቤቱ ጥሩ ሽታ፣ ጥሩ ውበት፣ ጥሩ አለባበስ፣ ጥሩ ንጽህና ሲደመርበት ሱብሃንአላህ ሙተረቲበተን በይተሃ የቤቷንም ሁኔታውን ጠብቃ ቤቷን በስነ ስርዓት አበያይታ ጠራርጋ አበያይታ ማለት ነው አሱባ አሰረት ፊ ቀልቢ ዘውጅሃ ሑበን ወኢክራማ ምን ታደርጋለች? የዚህ አይነት ሴት ከሆነች ንጽህናዋ፣ ሽታዋ፣ ልብሷ፣ የራሷ የቤቱ ንጽህና፣ የልጆቿ ሁሉ ነገሩ በዚህ ትኩረት የምትሰጥ ከሆነ ባሏ ልብ ላይ አሰረት ተጽዕኖ ታሳድራለች። ኢክራመን ወሑባ በፍቅርና በክብር በቃ እንዲቀበላት ታደርገዋለች። በጣም ይወዳታል፣ በጣም ያከብራታል ማለት ነው። ሱብሃንአላህ። ወኢን ካነት ዐላ ኺላፊ ማ ዘከርና አሁን ባወሳነው ተቃራኒ ግን ከሆነች ሰውነቷ የሚሸት ከሆነ፣ ቤቱ የተልከሰከሰ ከሆነ፣ ልጆቹ የተትረከረኩ ከሆኑ፣ ልብሷ የቆሸሸ ከሆነ፣ በቃ ምንም አይነት ነገር ላይ ከሌለችበት ግን ሱብሓነል ሐይል ቀዩም አሰረት ፊ ቀልቢ ዘውጅሃ ከርሀን ወኢላአ በባሏ ላይ ኩርህ ጥላቻ ታሰፍንበታለች፣ በጥላቻ ተጽዕኖ ታሳድርበታለች። በቃ ወኢላመን በህመም ቤት በገባ ቁጥር ባያይ ቤቱን ባያሸተው ልጆቹ ሰላም ባይሉት ይወዳል። በቃ ደስ አይለውም። ያ ነገር ሰዓት ኖሮት እንዳያደርገው እሱም እኮ ማድረግ አለበት፣ መንከባከብ፣ ማጽዳት፣ እሷን መርዳት አለበት። ላኪን ውጪ ይውል ይሆናል በስራ ማለት ነው ተጠምዶ ማታ ነው የሚገባው፣ ጠዋት ነው የሚወጣው። በእርግጥ ሰዓት መስጠት ይኖርበታል። ቅዳሜና እሁድም ሆነ ጁምዓም ሆነ የሆነ ሰዓት የግድ ነው። ያ እንግዲህ የማይቀር ነገር ሆኖ ላኪን አብዛኛውን ጊዜ እሱ በውጭ ስራ ነው፣ እሷ በውስጥ ስራ ነው። የተለመደው አብዛኛው ሸሪዓ የሚደግፈው ማለት ነው። በዚህ ሁኔታ ከሆነ ግን እሱ ያው ጥላቻ ኸላስ በቃ ደስ አይለውም፣ ሲያይ ደስ አይለውም፣ ቤቱ ደስ አይለውም፣ ልጆቹ ደስ አይሉትም። ውስጡ እየወደደ እየፈለገ የሚያየው ቆሻሻ ያስጠላዋል ማለት ነው። ወማ አሁን የጠቀስነው ነገር وكذلك في الزوج እንደዚሁም ደግሞ በባል ላይ فإن كان الزوج في البيت أو خارج البيت جميل الرائحة أو طيب الرائحة ጥሩ ሽታ ካለው ባል፣ نظيف البدن ሰውነቱ ንጹህ ከሆነ፣ وحسن المنظر እንደዚሁም ደግሞ በእይታ ጥሩ ከሆነ፣ حسن الثوب ልብሱ የተዋበ ከሆነ ንጹህ ልብስ፣ وكذلك معتنا بنظافتها ونظافة أهله የሚስቱን ንጽህናና የልጆቹ ንጽህና ላይ ትኩረት የሚያደርግ ከሆነ፣ እባካችሁ አጽዱ፣ ታጠቡ፣ ውሃ ተበላሸ ወይ ውሃ ከሌለ ልቅዳ እያለ እየተባበረ በቃ ቤቱ ንጹህ እንዲሆን ሚስቱም ልጆቹም ንጹህ እንዲሆኑለት እንዲሸቱለት፣ ሽቶ አለቀ ወይ ምን ልግዛላችሁ፣ የምትቀቢው ነገር ካለ ወይም ምን አለቀብሽ፣ ይሄን ትኩረት ካደረገ ማሻአላህ ተባረከ ረሕማን أثر في قلب زوجته حبا وإكراما ፍቅርና አክብሮት እንድትሰጠው ልቧ ላይ የባለቤቱ ልብ ላይ ተጽዕኖ ያሳድራል። وإن كان خلاف ما ذكرنا አሁን ባወሳነው ተቃራኒ ግን ከሆነ أثر في قلبها بغضا وإيلاما ጥላቻና በቃ እንድትሰቃይ ተጽዕኖ ያሳድርባታል። ስታየው ይሸታል፣ ልብሱ ይሸታል። እሱ ከእሷ ጋር መተኛት ይፈልጋል። እሷ ብዙ ያስቸገራት ያሰቃያት ነገር ይኖራል። ሱብሓነላህ፣ ይቅርታ ሰውነን ብዙ ጥፋቶች ይኖራሉ። እስኪ መመካከር ያስፈልጋል። ላኪን ደግሞ ከማፈር ይልቅ ይሄን ብታስተካኪ ብሎ ባል ለሚስቱ አስተያየት መስጠት፣ ሚስትም ከዛሊክ ለባሏ አስተያየት መስጠት፣ ይሄንን ብታስተካክል፣ እንደውም ደግሞ እሷ የበለጠ እሱን ጽዱ ማድረግ የምትችለው እሷ ነች። እንካ እስኪ ገላህን ታጠብ፣ ውሃ ሙቃ ማዘጋጀት፣ ልብስህን ቀይር፣ የታጠበውን ልብስ ይሄንን በግድ ማስቀየር። በተፈጥሮ እሺ የማይል ወንድ ሊኖር ይችላል። ኸላስ እሺ የማይል ማለት ነው። አንዴ የለበሰውን ካልሲ ለአመት መልበስ የሚፈልግ ሊኖር ይችላል። አንዴ የለበሰውን ፓንት እስከ አመት ድረስ መቀየር የማይፈልግ ሊኖር ይችላል፣ ሳያጥበው ማለት ነው። የግድ ሚስት እዚህ ላይ ተጽዕኖ ማሳደር። ወንደላጤ ከሆነ መቼስ እዛው ተጠቅልሎ ይተኛል፣ እየተነሳ ይሄዳል፣ የሚቆጣጠረው ከሌለ። ግን ሚስት እዚህ ላይ ተጽዕኖ ማሳደር ይኖርባታል። ያ ከሆነ خلاص حسن المظهر አንተ ለሷ እሷ ላንተ፣ እኛ ለሰዎች ሰዎች ለኛ አንዱ በአንዱ ተጽዕኖ እንዲያሳድር እንድንሳሳብ ያደርገናል። لماذا تخيل እንዴት ሰዎች እንደሚሰቃዩ حتى النبي عليه الصلاة والسلام በሐዲሳቸው ታውቃላችሁ እንዳስቀመጡ እንግዲህ ሽንኩርትና ተመሳሳይ ነገሮች አሉ። من أكل الثوم أو البصل فلا يقربن مسجدنا አሉ። ይህንን ነጭ ሽንኩርትም ሆነ ቀይ ሽንኩርት ወይም የጅብ ሽንኩርትም በሉት ያንን የበላ ሰው ይሸታል። فلا يقربن مسجدنا አይደለም መስጂድ መምጣት እንዳይቀርብ አሉ። እዛው ቤቱ ይቀመጥ፣ እዛው ቤቱ ይለም። ምክንያቱም فإن الملائكة የሰዎቹ ቀርቶ መላእኮች እንኳ تتأذى مما يتأذى منه بنو آدم የአደም ልጆች በሚሰቃዩት ነገር ይሰቃያሉ። ማለት ደስ አይላቸው። መላእኮች ሲሸት አይወዱም። መላኢካ ደግሞ መስጂድ አካባቢ ላይ በጣም በዝተው ነው የሚገኙት እና ሰውየው ሽንኩርት በልቶ ሲመጣ وكذلك እንዳውም ታስታውሳላችሁ አንድ ሐዲስ ጁምዓን በተመለከተ ዐለይሂ ሰላም ሲናገሩ ምንድነው ያስቀመጡት? غسل يوم الجمعة واجب على كل محتلم አሉ። እያንዳንዱ ለአካለ መጠን የደረሰ ሰው ለአካለ አዳም የደረሰ ሰው ጁምዓ ጁምዓ መታጠብ ግዴታው ነው አሉ። እዚህ ላይ ሐዲሱ اختلاف አለ بين العلماء። ግዴታ ማለት ካልታጠበ ወንጀለኛ ማለት ነው ወይስ ምንድን ነው በሚለው المهم ምክንያቱ ብዙ የሚዘረዘር ቢሆንም እዚህ ጋር የጠቀስኩት ሰበቡ ነው። ረሱል ለምንድን ነው ያን ሐዲስ የጠቀሱት? አዕራቢዮች በሰዓቱ የግብርና ስራ ይሰራሉ፣ የንግድ ስራ ይሰራሉ። ፀሐይ ላይ ሙቀት ላይ ቆይተው ይመጣሉ ወደ መስጂድ እየሮጡ ማለት ነው። ልክ ጁምዓ አዛን ሲሰሙ ሮጠው ኹጥባ እንዳያመልጣቸው ፈጥነው ቸኩለው ይመጣሉ። إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله ነውና ማለት ተቻኩለው ሲመጡ ግማሹ ከነላባቸው እንዳውም ደግሞ በተለይ ሰውየው አልቦት በዛው ላይ ዝም ብሎ በውሃ ብቻ ከነካካው የበለጠ ነው የሚሸተው እና ይቸገራሉ። ጸጉራቸው ተንጨባሮ ሰውነታቸው ቆሽሾ ሰለላሁ ዐለይሂ ወሰለም ምን አደረጉ? ጁምዓ ቀን መታጠብ ዋጅብ ነው አሉ። ሌላ ቀን ቢሆን እዛው ባለበት መንደር ይሰግዳል። ግን ጁምዓ ኹጥባ እንዳያመልጠኝ ብሎ ከነቆሻሻው መምጣት ሲጀምር መታጠብ ጁምዓ ዋጅብ ነው አሉ። በሌላ ሐዲስ ደግሞ በሌላ ምክንያት النظافة من الإيمان አሉ። الطهور شطر الإيمان አሉ። ንጽህና የኢማን ግማሽ ነው። ንጽህና ጠሃራ ማድረግ የኢማን ግማሽ ነው። እነዚህ ሁሉ ንጽህና ላይ حسن المظهر ላይ የሚቀሰቅሱ ናቸው። كونوا بين الناس كالشمعة በሰዎች መካከል እንደ ሻማ አብሩ፣ ውብ ሆኑ፣ يعني ጽዱ ሆኑ ማለት ነው። ሰለላሁ ዐለይሂ ወሰለም ያስቀመጡት ነው። ሁሉም ሰው ባለው ዑመር ብን ኸጣብ ረዲየላሁ ዐንሁ የራሱ ታሪክ ነበረው። ያንን ኢንሻአላህ ቀጣይ ላይ እናየዋለን። ያው እረፍት ደርሷል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ። እሺ፣ ቢስሚላህ ራህማን ራሂም ተመልሰን መጥተናል። እንግዲህ እስካሁን ድረስ እየተነጋገርን ያለነው ሑስነል መዝሀር ነው። እይታ ወጀማል ልባስ፣ የልብስን ውበት፣ ወጠይብ ራኢሓ ሽታንን በተመለከተ እንዳጠቃላይ ሰዎች ሊስቡ የሚችሉ ነገሮችን ነው። እንግዲህ በተለይ ባል ለሚስት፣ ሚስት ለባሉ ደግሞ ወሳኝ ነገሮች ናቸው እና ስለ ዑመር ጀምረን ነበር ወደ ረፍት ሄድ ነው። ዑመር ረዲየላሁ ዐንሁ ይባላል አስተዳዳሪ እንደመሆኑ በሰዓቱ ራሱ አንድ ልብስ ብቻ እየለበሰ ለሌሎች ሲያስብ የነበረው አንድ ልብስ ላይ በመዘውተሩ ብዛት ልብሱ የተቀደደ የተሰፋ የሚል ታሪክ አለ ብዙ ቦታ። ላኪን እንደ ልብሱ መሰፋት በየቦታ የተጣጣፈ የተሰፋ ቢሆንም በጣም ንጹህ ነበር አሉ። ዳኢመን ልብሱ ሁልጊዜ ንጹህ ነው። በቃ ያቺው ቀዳዳ ያቺው አሮጌ ልብስ ሁሌ ንጹህ ነች። ዛሬ አንዳንድ ሰው አዲስ ልብስ ለብሶ በ3 ቀን ጥቀርሻ ያስመስለዋል። አንድ ሰው ደግሞ የዛሬን 2 ዓመት 3 ዓመት ልብስ የገዛውን ልብስ ሁሌ ንጹህ አዲስ አስመስሎ ይቆያል። በእርግጥ ከቆይታ ብዛት እየገረጣ እየተቀደደ ቢሄድም ተሰፍቶ ግን ንጽህናው ዋናው የሚፈለገው በተለይ ንጽህናው ነውና ሑስነል መዝሀር ንጽህናን መጠበቅ እይታን ገጽታን ማሳመር በኢስላም በጣም ትልቅ ቦታ እንዳለው ነው። አደራ አንተ ባል ሆይ፣ አደራ አንቺ ሚስት ሆይ፣ አንዳችሁ ለአንዳችሁ። ያ ከሆነ አንዱ ለአንዱ ፍቅርና ክብር ይሰጣል። ያ ካልሆነ አንዱ ለአንዱ ጥላቻና ስቃይ ነው የሚፈጠርበት፣ ይጠለዋል፣ ጥላቻ ነው የሚፈጠረው ማለት ነው። ስምንተኛው ኢሕሳኑ ظን ወልኢዕቲዛር ዐንደ አልኸጠእ። ያ ካልሆነ መኗኗር አንችልም። ምን አንዱ አንዱ ላይ ተጽዕኖ ለማሳደር ለመሳብ ጥሩ ሆኖ ለመገኘት ሰው ዘንድ ሑስነ ኢሕሳን ظን ነው፣ ጥርጣሬያችንን ማሳመር። የሆነ ነገር ከሆነ ሰው ከተፈጠረ ከጓደኛ ወይም ከምታውቀው ሰው አይ ሊሆን የሆነ ነገር ሊሆን ይችላል ብለህ በጥሩ ፍታለት ነው። ወልኢዕቲዛር ዐንደ አልኸጠእ አደጋ ወይም ደግሞ ስህተት ደግሞ ሲፈጠር ይቅርታን መጠየቅ፣ አጥፍቻለሁ በጣም ይቅርታ የኔ ጥፋት ነው ብሎ ይቅርታን መጠየቅ፣ እነዚህ በጣም ተጽዕኖ አሳዳሪ ናቸው። ቢማዕና አልመርእ መሰለን ቀዊዩን ዐንደ ያዕተዚር ይላሉ። ዐንደማ ያዕተዚር አንድ ሰው ጠንካራ ነው፣ ጥፋት ሲያጠፋ ይቅርታ ሲጠይቅ ትልቅ ጠንካራ የሚባለው ወንድ ያ ነው ሚስቱ ዘንድ። ሊአነ አልበሸር ዩኽጢኡን ወልመርኡ ደዒፍ፣ ሰዎች ይሳሳታሉ፣ ሰው ደካማ ነው። ዐንደማ የስተምር አላ ኸጣኢሂ ወሁወ ያዕለም፣ እያወቀ በጥፋቱ ላይ ግን እየተነገረው አሻፈረ ብሎ ከቀጠለ ያኔ ደካማ ነው፣ ተሸንፏል ነው የሚባለው። አነቢ ዓለይሂ ሰላቱ ወሰላም በሐዲታቸው ኩል በኒ አደም ኸጣእ አሉ፣ የአደም ልጆች ሁሉ ይሳሳታሉ፣ የማይሳሳት የለም አሉ። ወኸይሩል ኸጣኢን ተዋቡን፣ ከስህተተኞች ሁሉ ደግሞ በላጭ ጥፋታቸውን ስህተታቸውን አውቆ ተመላሾች ናቸው። ከሚስትህ ጋር ትጋጫለህ፣ ከባልሽ ጋር ትጋጫለህ፣ ትሳሳታለህ። ተሳስቻለሁ በጣም ይቅርታ ብሎ ይቅርታን መጠየቅ አሸናፊነት ነው። ሚስት ባሏን አጥፍቻለሁ ብላ ኢዛ اعتذرت فهي مرأة ايش هي حازمة፣ ጠንካራና ቆራጥ ሴት ነች ማለት ነው። ይቅርታ ከጠየቀች። ባልም እንደዛው ሲያጠፋ ጥፋቱን አምኖ ወይም ደግሞ ተሳስቻለሁ ይቅርታ ካለ ትልቅ የሆነ ጀግና ወንድ ነው ማለት ነው። ይሄንን ነው የሚያስቀምጡት። ግን ሲያጠፋ ጥፋቱን ይቅርታ የማይጠይቅ፣ ሰዎች የሆነ ነገር ሲያጠፉ በጥሩ የማይረዳ፣ ነገሩን አጥሞ አቆላሞ የሚረዳ ከሆነ ይሄ አደጋ ነው። ሚስትም እንደዛው ባሏ የሆነ ነገር ሊናገር ይችላል፣ የሆነ ነገር ሊሰራ ይችላል፣ አጋጣሚ ሊቆይ ሊያረፍድ ይችላል፣ ሌላ ቦታ ሊያመሽ ይችላል። በጥሩ መረዳት ነው። እኛም ደግሞ በጥሩ ነው የምትረዳኝ ባለቤቴ እያለ ወደ መጥፎ መሄድ አይኖርበትም። እሷም እንደዛው አይ ባሌ ሌላ መጥፎ አይጠረጥርም በጥሩ ነው የሚያስበኝ እያለች መጥፎ ነገር ላይ አይኖርበትም። ሁላችንም ታማኝ መሆን መሞከር ነው። ላኪን ከኛ አንጻር የሚጠበቀው ምንድነው? ወደ ሌላኛው ሰው ጥሩ ጥርጣሬና ጥሩ ይቅርታ ጥያቄዎች መሆን መቻል። ያ ከሆነ ተጽዕኖ ማሳደር እንደምንችል ዑለማዎች ያስቀምጡበት ሁኔታ ነው ያለው። ወመህማ اعتذرت زوجتك إليك فأعطها سمحة፣ ሚስትህ ይቅርታ ከጠየቀችህ እንፍ ብለህ ደረቅ አትሁን፣ ይቅርታ ስጣት። ወመህማ اعتذر إليك زوجك فسامحيه፣ ባልሽ አንቺን ይቅርታ ከጠየቀሽ ይቅር በይው። فأحسن الظن به وأنت كذلك أحسن الظن بها፣ ወደ እርሱ ጥርጣሬሽን አሳምሪ፣ አንተም ወደ እርሷ ጥርጣሬህን አሳምሪ ይላሉ። በነገራችን ላይ አላህ ስብሓነሁ ወተዓላ ለእኛ ምንዳ የሚሰጠን በዛ ለሰዎች በምንዋዋለው ሁኔታ ነው። ማለት አነ الوصف الذي نعامل به الخلق يعاملنا الله به፣ ሰዎችን በምንዋዋልበት ሁኔታ አላህ እኛን ይዋዋለናል። ለሰዎች ይቅር ባዮች ከሆን አላህ ለኛ ይቅር ይለናል። ሰዎችን በጥሩ ሁኔታ የምንገምታቸው ከሆነ አላህ እኛን በጥሩ፣ وكذلك ለሰዎች የምናዝን ከሆነ አላህ ለኛ ያዝንልናል። ሰዎችን በመጥፎ ነገር ወደ መጥፎ የምንገፋቸውና በመጥፎ የምንጠረጥርና የምናስቸግር ከሆነ ግን አላህ Subhanahu Wa Ta'ala ይቀጣናል ነው። ፈመን ዐፋ ዐፈ አላሁ ዐንሁ፣ ይቅር ያለን ሰው አላህ ይቅር ይለዋል። ወመን ሸደደ ሸደደ አላሁ ዐለይህ፣ ያጠበቀን ሰው ደግሞ አላህ ያጠብቅበታል። ስለዚህ አጥባቂ እንዳንሆን እንዳናስቸግር ሰዎችን ይቅር ማለት ነው የሚያስፈልገው። ታሲዓን ዘጠነኛው እንደዚሁ ባልና ሚስት አንዱ ለአንዱ ጥሩ ለመሆን ጥሩ ተጽዕኖ ለማሳደር ለመዋደድ ኢዕላኑ ልመሐባ ወልመወዳ አማመ አልአኸሪን። ይሄኛው ብዙ ሰው ውስጡ አምቆ እየያዘ የሚያፍረው ነው። ይሄ የዘጠነኛው ነጥብ ኢዕላን አልመወዳ ወልመሐባ አማመ አልአኸሪን፣ ሌሎች ሰዎች ባሉበት ቦታ ውዴታህን ፍቅርህን ማወጅ፣ ቢማዕና ሚስትህን እንደምትወዳት ባልሽን እንደምትወጂው መናገር። እኔ እኮ ወዳታለሁኝ ሚስቴን ወይም ደግሞ እወደዋለሁ ብሎ መናገር ያስፈልጋል ማለት ነው። ይሄ እንግዲህ ለባልና ሚስት ብቻ ሳይሆን ለሌሎችም እንደዛው ነው። አንድን ሰው ስንወደው ጓደኛን፣ ወዳጅ፣ ጎረቤት የሆነ ሊሆን ይችላል። እኔ እኮ አንተን እወድሃለሁ አከብርሃለሁ ብለን መንገር ያስፈልጋል። መንገር ያስፈልጋል። ሸሪዓው የሚያዘው ነው። አሁንም እዚህ ጋር ማስጠንቀቂያ፣ ያ ማለት ሴቶች ያገኙትን ሰው እወድሃለሁ እያሉ ይንገሩ ማለት አይደለም። ባሏን ወከዛሊክ ወንዱ ሚስቱና ጓደኞቹን ነው። ግን ተቃራኒ ጾታዎች ላይ ይሄ ነገር የራሱ አደብ አለው፣ ህግ አለው። የትዳር ጓደኛ ካልሆኑ በስተቀር ያውን በዘመኑ የሚፈጠሩ ነገር እንደ ኢስላም ቦታ የለውም። ይሄ የራሱ ርዕስ ይኖረዋል። አልሙሂም ተጽዕኖ ለማሳደር ሰዎችን ለመሳብ ኢዕላን አልመወዳ ወልመሐባ አማም አልአኸሪን፣ ያን የምንወደውን ሰው እንደምንወደው ለሱ መናገር ሰዎችን ማጠገብ መናገር ነው ይላሉ። መካሪው ምን ይላል? አዕሊን አዩሃ ዘውጅ አን ሑቢከ ሊዘውጀቲክ፣ ሚስትህን እንደምትወዳት አንተ ባል ሆይ ተናገር፣ ለሷም ንገራት፣ ሰዎች ይወቁ እንደምትወዳት ማለት ነው። ያ ካልሆነ ግን አንተና እሷን ለማለያየት ሊሯሯጡ ሁሉ ይችላሉ። ግን እንደምትወዳት ከነገርካቸው ስርዓት ይይዛሉ። ወአዕሊኒ አየቱሃ ዘውጃ፣ አንቺም ደግሞ ሚስት ሆይ ተናገሪ እወጂ፣ አን ሑቢክ ሊዘውጅኪ፣ ባልሽን እንደምትወጂው፣ ሑቢኪ ሊዘውጅኪ፣ ባልሽን እንደምትወጂው ተናገሪ። ለጓደኞችሽ ለሚመጡት ያኒ ለምታቂ ለሚቀርቡ ሰዎች እንደምትወጂ ማወቅ አለባቸው ማለት ነው። ወኢዛ ካነ ሸርዑ يدعو المسلم إلى إعلام الآخرين بمحبته كما جاء في حديث رسول الله صلى الله عليه وسلم فمن باب أولى إعلام كل من الزوجين الآخر بمحبته وتقديره። እስልምና አንድን ሰው ስትወድ እንደምትወደው ንገር ብሎ ካዘዘ ባል ለሚስቱ ሚስት ለባሉ ደግሞ አንዱ አንዳቸውን እንደሚወዱ መንገር እጅግ በጣም አስፈላጊና የበለጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምንድነው የሚሉት? ኢዛ አሐበ አሐዱኩም አኻሁ፣ አንዳችሁ ወንድሙን ሲወደው ፈልዩዕሊምሁ ያሳውቀው፣ እኔ ወድጄሃለሁ ለአላህ ብዬ ብሎ እንደሚወደው እንደሚያከብረው ይንገረው ነው። ሚስትህንም እወድሻለሁ ብለህ መንገር፣ ወከዛሊክ እሷም ባሏን እንደምትወደው ለሱ መንገር። እዚህ ጋር አንድ የተሳሳተ አባባል አለ፣ እንደ ኢስላም ቦታ የሌለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አድርገውታል፣ ብዙ ሰዎችም ታላላቅ ሰዎች አድርገውታል። ውዴታን ለባለቤት መግለጽ። ሚስትንማ እንደምትወድ ከነገርካት እዚህ ላይ ትወጣብሃለች ይላሉ አንዳንድ ወንዶች። አጋጥመውኛልም serious ብዙ ወንድሞች ለዚህ አጋጣሚ አይ ይሄንማ አልልም ሚስቴን እወድሻለሁ አበደን አልላትም አለኝ አንድ ጓደኛ። ይሄንማ ካወቀች እንደምወዳት ከነገርኳት ትቀብጣለች። አትቀብጥም። እንዳትቀብጥም እኮ አብረህ ብዙ ነገሮች አሉ። እንደምትወዳት ንገራት፣ ክብር እንዳላት አንተ አጠገብ ንገራት። እንዳትቀብጥም ደግሞ ሌላ ስርዓት የሚያዝበት ሁኔታ አለ። ወከዛሊክ ሚስቶችም በተመሳሳይ ሴቶች እርስ በርሳቸው ያወራሉ። ባሌንማ እንደምወደው አልነግረውም የሚሉ ሴቶች አሉ። ባልሽን እንደምትወጂው እንዳትነግሪ ተባብለው የሚመካከሩ አሉ። ከነገርሽውማ ይቀብጥብሻል፣ በቃ ይኮራብሻል፣ አባብልኝ ይልሻል ይላሉ። ላ አባብልኝ እያለ እንዳይኮራብሽ ደግሞ ሌላ መንገዶችም ይኖራሉ። አልሙሂም እንደ ሸሪዓ አንዱ አንዱ እንደሚወድ ይነገራል። ነቢ ዓለይሂ ሰላቱ ወሰላምን ዓኢሻ ረዲየላሁ ዐንሃ የሆነ ሰዓት ላይ ትወደኛለህ ወይ አለቻቸው። ጥያቄ። ነዓም አዎ እወድሻለሁ አሏት ዓለይሂ ሰላቱ ወሰላም። ከይፈ ቱሒቡኒ አለቻቸው። እንዴት ነው የምትወደኝ አለቻቸው። እንዴት ነው የምትወደኝ? እንግዲህ ሱብሃንአላህ እንዴት ነው ካለች እንዴት ብለው ይናገሩ። ዓለይሂ ሰላቱ ወሰላም ምን አሉ? ሑቢ ለኪ አው ኡሕቡኪ፣ እኔ ላንቺ ያለኝ ውዴታ ወይም እወድሻለሁኝ عقدة كعقد الحبل ልክ እንደ ገመድ ቋጠሮ የሆነ እንዲህ የተያያዘ ነው አሉ ውዴታው፣ ማንም ሊፈታው የማይችል ማለት ነው። ቀደም ሲል ባለው ላይ አይተናል አይደል እንዴ? የኡመ ዘርዕን ሐዲስ ከዚህ በፊት ተናግራ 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 ኡመ ዘርዕ የምትባለው በጣም ተወዶ ነበር አቡ ዘርዕን፣ አቡ ዘርዕም ኡመ ዘርዕን ይወዳት ነበር። ላኪን የአጋጣሚ ነገር ሆኖ ከቤት ሲወጣ ምክንያቱ ረዥም ቢሆንም ፈታት። ያ ሁሉ ሆኖ ግን ቀልቧ እሱ ላይ ነበርና እንደዛ ብላ አይሻ ስትናገር ነብዩ ሰለላሁ ዐለይሂ ወሰለም እንደሚወዷት ነው። እኔ እኮ ላንቺ አቢ ዘርዕ ለኡመ ዘርዕ እንደሆነው ነው፣ ነገር ግን አልፈታሽም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። أحبك እያሉ ይናገራሉ ብዙ ነገሮች። ሐታ ካለፈች በኋላ ኸዲጃ ረዲየላሁ ዐንሃ እንደሚወዷት ይናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ መናገር ቦታ አለው። እንዳውም የሆነ ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም መን ቱሒብ ሚነ ሪጃል፣ ከወንዶች ማን ነው የምትወደው ተብለው ተጠየቁ። ሰሓባ ባለበት ቦታ አዋጅ ተናገሩ። ምን አሉ? ላ ማንን ነው የምትወደው ሲባሉ ከሴቶች ዓኢሻ አሉ። ዓኢሻን ነው የምወደው አሉ ረዲየላሁ ዐንሃ ዐላ ረግሚ አንፊ ሺዓ። ነቢ ሰለላሁ ዐለይሂ ወሰለም ዓኢሻ እንደሚወዱ አወጁ። ሺዓዎች ቢጠሉም ማንም ቢጠላ ወላ ኑሰይሪ ወላ አይ ሸይ፣ ሐቢቡና አልሙስጠፋ ዐለይሂ ሰላቱ ወሰላም ካነ ዩሒቡ ዘውጀተሁ ዓኢሻን ይወዷት ነበር። ሁሉንም ሚስቶቻቸውን ይወዳሉ። ከሁሉም በላይ ግን አብልጠው የልብ ነገር ነው ዓኢሻን ይወዳሉ፣ ይነግራሉ። ሰው ባለበት ዓኢሻን ነው። ወሚን ሪጃል ከወንዶች ሲባሉ አቡሃ አሉ፣ አባቷን ነው የምወደው አሉ አቡበክርን። ወከዛሊከ ከማን ዐላ ረግሚ አንፊ ሺዓ። አልሙሂም መናገር ነውር አይደለም፣ እንደውም ጥሩ ነው። እንደምትወዳት አሳውቃት፣ አንቺም እንደምትወጂው አሳውቂ። ያ ከሆነ ትስቢዋለሽ። ጓደኞችን ወዳጆችን ከጎን ያሉት እንደምትወዳቸው ከወደድካቸው ንገራቸው፣ እንደምታከብራቸው ንገራቸው ማለት ጥሩ። ይሄ ኢስላም የሚፈልገው ነገር ነው። በተለይ ባልና ሚስቶች መካከል ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ብዙ ሰሓባዎች አንዳቸው ለሚስቶቻቸው ተናግረዋል። እርስ በርሳቸውም ሰሓባዎች እንደሚዋደዱ አንዱ ለአንዱ ሲነጋገሩም ኖረዋል። ሁም ቁድወቱና፣ እነሱ ለኛ ሞዴሎቻችን ናቸው። 10ኛው አልሙዳራት። ይሄኛውም ነጥብ ደግሞ ሙዳራት ማለት በማለፍ መዋዋል ሰዎች ጋር ይሄ የግድ ነው። በእርግጥ ውጭ ላይ የተለመደ ነው። አብረን ስንኖራል ጓደኛው ነገር ሲያጠፋ አይ ይቅርታ አስቀየምኩ፣ አረ ችግር የለም ነው የምንለው። ውስጣችን ደስ ሳይለው እየቀረ የሆነ ነገር መሰለን ለሰው ብር ታበድራለህ፣ በዚህ ሰዓት እንድታመጣ ትለዋለህ፣ ያዘገይብሃል። ሰዓቱ ሳይደርስ ላ ደርሶ ሰዓቱ ያዘገይብሃል። በጣም አዘገየውብህ አይደል? አይ ችግር የለም ኢንሻአላህ ትለዋለህ። ሙዳራት ይባላል። አይ ብለህ ፍጥጥ አድርገህ ከያዝከው እኮ ልትጣላ ነው። የምትወደው የምታከብረው ሰው ስለሆነ ግን ላለመጣላት ችግር የለም ትለዋለህ አይደል? ይህንን ላቡደ አን ዩዳሪ ረጁሉ ዘውጀተሁ፣ ይህንን ተግባር ይህንን ሙዳራ የሚባለውን ነገር መዋዋልን እያወቀ ማለፍን ደግሞ ወንድ ከሚስቱ ጋር አይቀሬ ነው። ወላ ቡደ አን ቱዳሪ ዘውጀቱ ዘውጀሃ፣ ሴትም ይህንን ሙዳራት እያወቀች ማለፍ የሚባለውን ነገር ወይም መቻል የሚባለውን ነገር ከባሏ ጋር የግድ ነው። ሊአነ ልሙዳራተ ንስፈ ልሐያት፣ የሙዳራ ወይም በቃ አንድ ሰው ነገር ሲሆን አይ ችግር የለም ያሉ ማለፍ ወይም መቻል የሚባለው መተላለፍ የሚባለው ነገር የህይወት ግማሹ ነው ይላል። እንዳውም በሌላ አባባል በአረቦች ዘንድ ንስፈ ልዓቅል ይላል። المሙዳራት ንስፈ ልዓቅል፣ አንድ ሰው ሙዳራ ሲኖረው እያወቀ ካለፈ የአእምሮ ግማሽ ነው፣ በጣም ብልህ ሰው ነው ማለት ነው ሰውየው። ካላለፍክ ያለውን ሁሉ ለምን እያልክ የምትጠይቅ ከሆነ ችግር ነው፣ ብዙ መራመድ አይቻልም። فلعلك تداري أخاك أو جارك على الرغم من أخطائه الكثيرة፣ ጎረቤትህን ጓደኛህን አንዳንድ ሰዎችን ብዙ ጥፋት እያጠፉ ታልባቸዋል አይደል? አይ ችግር የለም እያልክ እንዳላየ አይተህ እንዳላየ ሰምተህ እንዳልሰማ እየሆንክ ላለመጣላት ጓደኛ ላለማጣት ሰው ነውና ስለሚያጠፋ። لكن إذ تقوم الحياة على المداراة፣ ህይወት በዚህ ላይ ስለሆነ የሚቆመው ማለት ነው። ስለዚህ وأولى من أن تداري الزوجة፣ የበለጠ ደግሞ ይህንን ተግባር ሚስት ላይ ነው ማሳየት ያለበት። አንዳንድ ሰው ግን إذا خرج فهد وإذا دخل أسد፣ ከኡም ዘርዕ ሐዲስ መካከል አንዱ ይሄ ነው። የሆነ ለስላሳ ነው፣ በቃ እንደ አንበሳ ግልገል ይለማመጣል። ምን ይላል? እቤት ሲገባ ግን ኃይለኛ ነው። ለምን ይላል? ውሃ ቀጠነ፣ ለምን ይሄ ተፈጠረ ብሎ እማ ያልፋል። ያ ከሆነ መናኗር አንችልም። ሙዳራ የግድ አስፈላጊ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ነገሮችን ከሚስቶቻቸው ይሰሙ ነበር። ፈገግ ብለው ይሄን ነገር ማን ነገረሽ እያሉ ነበር የሚያልፉት። የሆነ ሚስጥር እንዳውም አንዴ ያጫወቷት ለአንደኛዋ፣ ያቺ ለሌላ ስትነግር ነገሩ መነገር ያልነበረበት ነው። አላህ ወህይ ያመጣላቸው። ሄዶ ነቢ ሰለላሁ ዐለይሂ ወሰለም የሆነ ነገር ኢሻራ አደረጉ፣ ጥቆማ። ማን ነገረኝ? አላህ ነገረኝ። ነባአኒ ያለ ዓሊሙል ኸቢር፣ ሚስጥር አዋቂው አላህ ነገረኝ። አንቺ ግን ለምን ተናገርሽ ብለው ነካ ብቻ አድርገው አለፉ ማለት ነው። ነገሩን አላስቀየሟትም፣ አልደበደቧትም፣ አልፈቷትም። ይሄ ሙዳራት ነው። እያዩ እንዳላዩ ሆኖ መተላለፍ የሚባለው ነገር ነው።
እንግዲህ የተለያዩ መረጃዎች ይኖራሉ፣ ግን ያንን መረጃ ላለመጥቀስ ሰዓት ይገድበናል። بإذن الله عز وجل ቀጣይ ሳምንት ላይ እስከምንገናኝ ድረስ ለዛሬ እዚሁ ጋር እናቆማለን። እስከዚያው وصلى الله وسلم على نبينا محمد።
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። والسلام عليكم ورحمة الله وبركاته።